ጥሩ ስያሜ በዛ መልኩ ያላቸውን ተጽዕኖዎች ከተመለከትንና ከተረዳን፣ መልካም ስሞች ማውጣት እንዳለብን ከተገነዘብን፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ስያሜ በጣም ውብ የሆኑ ስያሜዎች ነበሩ። ስያሜያቸው በጠቅላላ ከስራዎቻቸው ጋር የሚሄዱ፣ ከባህሪያቸው ጋር የሚዛመዱ ነበሩ፣ ትርጉም ያላቸው ማለት ነው። የመጀመሪያው ሙሐመድ የሚለው ስያሜያቸው አጎታ አያታቸው አብዱል ሙጠሊብ ነው ያወጣላቸው። ይህም ደግሞ እንደዚሁ አይደለም። አላህ ስብሓነሁ ወተዓላ እንዲወጣ ከተፈለገ ኢልሃም ያደርጋቸዋል፣ እንዲያወጡ ያንን ነገር ያስገድዳቸዋል። በሆነ ምክንያት ማለት ነው እንዲወጣ ይደረጋል ያ ስያሜ ማለት ነው። ከእሳቸው በፊት ሙሐመድ የሚለው ስም አይታወቅም በብዛት። የሆነ ታሪክ ላይ አንድ ሁለት ሶስት ሰዎች እንደዛ ሲባሉ ልታገኙ ትችላላችሁ። እነዛም ደግሞ የሰየሙት ሙሐመድ የሚባል ነብይ ይመጣል በሚል፣ ልጆቻችን ነብይ እንዲሆንልን በሚል ነበር የሚሰይሟቸው። ያም ብዙ የለም፣ አንድ ሁለት ሶስት ሰዎች ነበሩ እንደዛ ተብሎ የተሰየሙ እሳቸው ከመላካቸው በፊት ማለት ነው። እሳቸው ከተላኩ በኋላ ነው ዛሬ ላይ በሚሊየን የሚቆጠር ህዝብ ስሙ ሙሐመድ ሆኖ የምታገኙት። ሙሐመድ ማለት ትርጉሙ ምስጉን ማለት ነው። ይሄ ስም ለእሳቸው የተሰጠ ስያሜ፣ የተወጣላቸው ስያሜ፣ ቤተሰቦቻቸው ያወጡላቸው። አሕመድ የሚለው ግን ከእሳቸው በፊት አይታወቅም። ለመጀመሪያ ጊዜ አሕመድ ተብሎ የተባሉት እሳቸው ናቸው። ይህም በቁርአን እንደሚመጣ ማለት ነው። ሙሐመድ ትርጉሙ ይሄ ነው፣ ምስጉን ማለት ነው። ከሲሩ መሐሚድ እንደማለት ነው። መመስገናቸው በጣም የበዛ፣ የሚመሰገኑ። ለምንድን ነው የሚመሰገኑት? ምክንያቱም የሚመሰገንባቸው ባህሪያታቸው በጣም ብዙ ስለሆነ፣ ኸይራቸው በጣም በርካታ ነው። ለሰዎች ያላቸው ኸይር፣ ለሰዎች ያላቸው መልካምነት እጅጉን የበረታ ነው። ሰዎችን የማያመሰግን ደግሞ አላህን ሊያመሰግን አይችልም ብለዋል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። የውመል ቂያማ ራሱ የትንሣኤ ቀን ሁሉም ነፍሴ ነፍሴ ብሎ በሚሸሽበት ቀን እሳቸው ለምልጃ ማለት ነው እኔ አለሁኝ ብለው ህዝቦቻቸውን ከአላህ ለማስታረቅ በሚነሱበት ሰዓት ራሱ ያ ተግባራቸው ያስመሰግናቸውና ፈየሕመድሁ ሁሉም ህዝብ የተባለ በጠቅላላ ያመሰግናቸዋል። የሚመሰገኑ ናቸው። እንዲመሰገኑ አድርጓቸዋል አላህ ስብሓነሁ ወተዓላ። እንደውም ቁረይሾች ይህንን በእሳቸው ሙሐመድ የሚለውን ስም እሳቸውም ያጸደቁት ነው። በሰሒህ ዘገባ መጥቷል። በሰሒህ ቡኻሪ ሐዲስ ቁጥር 35 33 ላይ ቁረይሾች የአላህን መልእክተኛ አዛ ያደርጓቸው ነበር። በጣም ያሰቃዩቸው፣ ያስቸግሯቸው ነበረ። አንድ ቀን የአላህ መልእክተኛ ምን አሉ? ቃል አን አቢ ሁረይራ ናቸው ያስተላለፉት። የአላህ መልእክተኛ እንዲህ አሉ፣ አላ ተዕጀቡነ ከይፈ የስሪፉ ላሁ ዐኒ ሸትመ ቁረይሽ አሉ። አላ ተዕጀቡነ አያስደንቃችሁምን? አትገረሙምን? ይገርማል በጣም። ምኑ ከይፈ የስሪፉ ላሁ ዐኒ አላህ ከእኔ እንዴት እንደሚከላከልልኝ እንደሚያስወግድልኝ፣ ምንን ሸትመ ቁረይሽ የቁረይሾችን ስድብና ዘለፋ ትችታቸውን፣ ወላዕነሁም እርግማናቸውን ከእኔ እንዴት እንደሚያስወግድልኝ አትመለከቱምን? አዛ እንዴት እንደሚያደርጉኝ አላህ ደግሞ እንዴት እንደሚከላከልልኝ። ምን ብለው ነው አዛ ሲያደርጓቸው የነበሩት? በስያሜያቸው ራሱ በማንጠላሸት የሽቲሙነ ሙዘመማ ወየልዓኑነ ሙዘመማ፣ ሙዘመማ እያሉ ይሰድቡኛል፣ ያንጠላሹኛል፣ ሙዘመማ እያሉ ይራገማሉ፣ ሙዘመማን ይረግማሉ። እኔ ሙዘመማ አይደለሁም፣ ወአነ ሙሐመድ እኔ ሙሐመድ ነኝ በማለት በዚህ መልኩ ይገልጻሉ ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በምን መልኩ ሲቸገሩ ስያሜያቸውን እንኳን ለማንጠላሸት ያላደረጉት ጥረት አልነበረም። ዛሬ ላይ ሚሊየን ህዝብ ሙሐመድ ተብሎ ስሙ ማለት ነው። እኔ ሙሐመድ ነኝ እነሱ ሙዘማማ እያሉ እንዴት አላህ እንደሚመክትባቸው አትመለከቱም ምን ሴራቸውን ይላሉ። ስለዚህ ይሄ ስያሜያቸው በቁርአን ውስጥ የተጠቀሰ ስያሜያቸው ነው ሙሐመድ የሚል። በቁርአን ውስጥ አራት ቦታ አምላካችን አላህ ይሄንን ስም ገልጾታል። ነገር ግን በቁርአን ውስጥ ቢገልጸውም በስማቸው እየጠራቸው አይደለም። አንተ ሙሐመድ ሆይ እያላቸው አይደለም። አንድም ቦታ አላህ ሱብሓነሁ ወተዓላ አንተ ሙሐመድ ሆይ ብሎ በቁርአን ጠርቷቸው አታገኙም። ለምን? አምላካችን አላህ እሳቸውን ስላላቃቸው ያ አዩሃ ነቢይ አንተ ነቢይ ሆይ፣ ያ አዩሃ ረሱል አንተ መልእክተኛ ሆይ፣ ያ አዩሃል ሙዘሚል፣ ያ አዩሃል ሙደሲር አንተ ተከናናቢ የሆንክ ሆይ እያለ በዚህ መልኩ ነው በክብር የሚጠራቸው። አንተ ሙሐመድ ሆይ ብሎ አይጠራቸውም። ገጠሬዎች ነበሩ፣ ዘለው መጥቶ ያ ሙሐመድ ይላሉ፣ አንተ ሙሐመድ ሆይ እያሉ በስማቸው። አላህ ይህንን ነገር ከለከለ ራሱ።
አምላካችን አላህ በሱረቱል ዒምራን ቁጥር 144 ላይ ስማቸውን ይጠቅሰዋል። ወማ ሙሐመዱን ኢላ ረሱሉን ቀድ ኸለት ሚን ቀብሊሂ ሩሱል አለ። ሙሐመድ እኮ አይደለም ከነበሩት መልእክተኞች አንድ መልእክተኛ፣ ከበስተፊት ከነበሩት መልእክተኞች መልእክተኛ እንጂ ሌላ እኮ የተለየ አይደለም። You see፣ ይህንን ሙሐመድ የሚለውን ስም ሲጠቀመው እዚህ ጋር መልእክተኝነታቸውን ለማረጋገጥና ለማጽደቅ የሙሽሪኮችን ወይም ደግሞ የአማንያኖችን አሊያም ደግሞ የሌሎችን ጥያቄ መልስ እየሰጠበት ማለት ነው። መልእክተኛቸውን ሲያረጋግጥበት ማለት ነው የተጠቀመው። በሱረቱል አሕዛብ ላይ የምንመለከተውም ቁጥር 40 ላይ ወማ ካነ ሙሐመዱን አባ አሐድ ሚን ሪጃሊኩም አለ። ሙሐመድ ከእናንተ የአባቶቻችሁ የልጆቻችሁ አባት አይደለም፣ ነገር ግን ወላኪን ረሱለላህ ወኻተመ ነቢይን፣ የአላህ መልእክተኛና የመጨረሻ መደምደሚያ ነብይ ነው በማለት ገለጻቸው። መልእክተኝነታቸውን ለማጽደቅ ሲል ስማቸውን ጠቀሰ። በሱረቱል ፈትሕ 29ኛ አንቀጽ ላይ ስትመለከቱት ሙሐመዱን ረሱሉላህ አለ። ሙሐመድ የአላህ መልእክተኛ አለ። መልእክተኛቸውን ለመግለጽ ለማጽደቅ እንጂ እየጠራቸው አንተ ሙሐመድ ወይ ያለ አይደለም። በሱረቱል ሙሐመድ ላይ ራሱ በስማቸው ሱራ አደረገና ሱራ በስያሜ መደረጉ ያለውን ክብር ይገልጻል። በሙሳ ስም ሱራ አለ፣ በኢብራሂም ስም ሱራ አለ፣ በሁድ ስም ሱራ አለ፣ በኑህ ስም ሱራ አለ፣ በመርየም ስም በማርያም ስም ሱራ፣ የሱራ ስያሜ እንደዚህ እንደዚህ መኖራቸው ማለት ነው። በሙሐመድ ስም ከዛ ሱረቱል ሙሐመድ ላይ ስማቸውም ተጠቀሰ። ምን ብሎ ጠቀሰ? ወለዚነ አመኑ ወዐሚሉ ሷሊሓት፣ እነዛ ያመኑ መልካም ስራዎችን የሰሩ፣ ወአመኑ ቢማ ኑዚለ ዐላ ሙሐመድ፣ በሙሐመድ ላይ ባወረድኩት የሚያመኑ፣ ወሁወ ልሐቅ እሱ እውነት ሲሆን አለ። የአማኞችን ሁኔታ ሲገልጽ እና የነቢያችንን ዓለይሂ ሰላቱ ወሰላም ትክክለኛ ወሕይ እንደወረደላቸው ሲገልጽ ስማቸውን ገለጸ ማለት ነው። ይሄ አላህ ስብሓነሁ ወተዓላ ለሳቸው ያደረገ የሰጣቸው ቦታ ትልቅ ቦታ እንደሆነ ያሳያል፣ ይገልጻል። የቁርአንንም ሀያልነት ይገልጻል፣ ታላቅነት ይገልጻል፣ እውነተኝነት ይገልጻል። ምንም መዛነፍ እንዳሌለው ማለት ነው። Sometimes እንኳን ዝቅ አድርጎ sometimes ከፍ የማያደርግ ሁልጊዜ በክብር እንደጠራቸው። ለዚህ ነው እነዚህ ገጠሬዎች እንኳን ሲመጡ ሳያውቁ ማለት ነው ያ ሙሐመድ እያሉ ይጠራሉ። ተከለከሉ። እነሱም አንተ ሙሐመድ ሆይ እያሉ በስም ነበር የሚጠሩት። ሰሓቦች ግን ያ አዩሃ ነቢይ በስርዓቱ ልክ ቁርአን እንደሚያናግራቸው ነበር የሚያናግሯቸው። ለዚህ ነው አምላካችን አላህ ላ ተጅዐሉ ዱዓአ አረሱሊ በይነኩም ከዱዓኢ ባዕዲኩም ባዕዳ፣ አታድርጉ ዱዓኢ ረሱል የመልእክተኛውን ጥሪ አታድርጉ ከዱዓኢ ባዕዲኩም ባዕዳ፣ ልክ ከፊላችሁ ከፊሉን እንደሚጠራ አትጠራሩ፣ የመልእክተኛውን እንደዛ አድርጋችሁ አትጠራሩ አለ። በስም አትጥሩት። ስለዚህ ሰሓቦች ያ ነቢይ አላህ ጥያቄ ሲፈልጉ አንተ የአላህ ነቢይ ሆይ፣ ያ ረሱልላህ አንተ የአላህ መልእክተኛ ሆይ እያሉ ነበር የሚያናግሯቸው። ይሄ አላህ ስብሐነ ወተዓላ ከሰጣቸው ክብርና ከሰጣቸው ጸጋ ከሰጣቸው ቦታ ነው የምንረዳው ማለት ነውና የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እኛም ብንሆን ዛሬ ላይ ሙሐመድ ብለን ስማቸውን ጠቅሰን የሆነ ነገር አንናገርም። ይህን ስለተከለከልን ዛሬ ድረስ ማለት ነው። ወይ ነብይ የሚለውን ከበስተፊት እናንተን ለማስረዳት እንጠቀመዋለን፣ ወይ ከበስተ በኋላ ማለት ነው። ነብዩ ሙሐመድ ከዛም በኋላ ሰላዋት እናወርዳለን ዓለይሂ ሰላቱ ወሰላም ነብያችን ብለን እንላለን። የኛ ነብይ እያለን ነው የምንናገራቸው አይደለም። ይሄ ሁሉም ሙስሊም አንደበት ላይ ተጽፎበታል። ይህን ነገር እንዲናገር ተደርጓል። መሐመድ እኮ ብሎ የሆነ ነገር አይናገርም። ኢላ የሆነ ዑድር ኖሮት ልክ አሁን እኔ እናንተን ለማስረዳት እንደምጠቀመው ሊጠቀመው ይችላል እንጂ ከዛ ውጪ ስያሜውን ተጠቅሞ አይጠራቸውም። አንድ ትክክለኛ ሙእሚን የሆነ ወይም ኢማን ልቡ ያለ ሰው ማለት ነው፣ ወይም የተሟላ ኢማን ያለው ሰው። ያ ማለት በስም ጠራ ማለት ኢማን የለውም ማለት አይደለም። አለው፣ ግን ያኒ የቁርአን አንቀጹን ተግባራዊ ካረገ የኢማን ጥፍጥና ያገኛል፣ የተሟላ ኢማን ይኖረዋል ነው በእስልምናና ኢንሻአላህ ይሄ ሙሐመድ የሚለው በዚህ መልኩ ቁርአን ላይ እነዚህ ዝርዝሮች እናገኛቸዋለን። ከዛም በኋላ የሚቀጥለው አህመድ የሚለው ስያሜያቸው ነው። እሱን ደግሞ እንመልከት በሚቀጥለው voice። ጥሩ ስያሜ በዛ መልኩ ያላቸውን ተጽዕኖዎች ከተመለከትንና ከተረዳን መልካም ስሞች ማውጣት እንዳለብን ከተገነዘብን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ስያሜ በጣም ውብ የሆኑ ስያሜዎች ነበሩ። ስያሜያቸው በጠቅላላ ከስራዎች